ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የሩሲያ ሰው አልባ አውሮፕላኖች በፖላንድ መመታታቸውን ተከትሎ ኔቶ መከላከያውን አጠናከረ። ፖላንድ የሩሲያ ሰው አልባ አውሮፕላኖች ወደ አየር ክልሏ መግባታቸውን ማሳወቋን ተከትሎ የኔቶ አባል ሀገራት ጥበቃውን ለማጠናከር በሚል በርካታ ወታደሮችን፣ መድፍ እና አየር መከላከያዎችን እየላኩ ነው። ረቡዕ ረፋዱ ላይ ሶስት የሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ አየር ክልል ከገቡ በኋላ ተመትተዋል። ሌሎች ሰው አልባ አውሮፕላኖችም መሬት ላይ ከወደቁ በኋላ በፖላንድ ምስራቃዊ አካባቢ ተገኝተዋል። ፖላንድ የተባበሩት መንግስታት የጸጥታው ምክር ቤት በጉዳዩ ላይ እንዲመክር የጠየቀች ሲሆን፣ ስብሰባው አርብ እንዲካሄድ ቀጠሮ ተይዟል። ኔዘርላንድና ቼክ ሪፐብሊክ መከላከያ ወደ ፖላንድ እንደሚልኩ ሲገልጹ፣ ሊቱዌኒያ ደግሞ የጀርመን ብርጌድን እንደምትቀበልና የሩሲያ ጥቃቶች በዩክሬን ላይ ሊሻገሩ እንደሚችሉ ማስጠንቀቂያ ደርሷታል። ጀርመን በኔቶ ምስራቃዊ ድንበር ላይ ግንኙነቷን አጠናክራ እንደምትቀጥልና በፖላንድ የአየር ጥበቃዋንም እንደምታሰፋ አስታውቃለች። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በበኩላቸው የፖላንድን የአየር ክልል ለመጠበቅ ሶስት ራፋኤል ተዋጊ ጀቶች እንደምትልክ አስታውቀዋል። ማክሮን ለተጧጧፈው የሩሲያ ማስፈራሪያ አንንበረከክም ብለዋል። በዩክሬን ያለውን ጦርነት ለማስቆም ጥረት ሲያደርጉ የነበሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ አጋጣሚው በስህተት የተፈጠረ ሊሆን እንደሚችል ሐሙስ ዕለት ለጋዜጠኞች ተናግረዋል። ከሁኔታው ጋር በተያያዘ ምንም ደስተኛ አይደለሁም፣ ጉዳዩ ግን ያበቃል ብለን ተስፋ እናደርጋለን ብለዋል ትራምፕ። የፖላንድ መከላከያ ሚኒስትር ቭላዲስላቭ ኮሲኒያክ ካሚስ ሐሙስ ዕለት በፓርላማ ተገኝተው ባደረጉት ንግግር የፖላንድ አጋሮችን ድጋፍ ዘርዝረዋል። በዚህም ኔዘርላንድ የአየር መከላከያ መድፍ እና 300 ወታደሮችን ልታሰማራ መሆኑንና ቼክ ሄሊኮፕተሮችን እና 100 ወታደሮችን እንደምትልክ ተናግረዋል። ፈረንሳይ እና እንግሊዝ የኔቶን ምስራቃዊ ድንበር ለመጠበቅ አውሮፕላኖች ሊያሰማሩ እንደሚችሉም አክለዋል። ፖላንድ በታሪኳ ውስጥ የአብሮነትና ባዶ ቃላቶችን ደጋግማ ሰምታለች፣ ዛሬ ግን ተጨባጭ መግለጫዎች አሉን ብለዋል ኮሲኒያክ ካሚስ። ምንም እንኳ የሩሲያ ሰው አልባ አውሮፕላኖችና ሚሳኤሎች ወደ አንዳንድ የኔቶ አባል ሀገራት ዘልቀው የገቡ ቢሆንም። ይህ ሞስኮ እንደ አውሮፓውያን አቆጣጠር በ2022 ዩክሬንን ከወረረች በኋላ ያጋጠመው ከፍተኛ ክስተት ነው። ሩሲያ ሆን ብላ በፖላንድ ውጥረት ለመፍጠር ፈልጋለች ለሚለው ውንጀላ ምንም ተጨባጭ አስተያየት የለኝም ብሏል ክሬምሊን። ሆኖም በርካታ የፖላንድና የአውሮፓ መሪዎች ወረራው ሆን ተብሎ የተፈጸመ ነው ብለው ያምናሉ። የፖላንድ ፕሬዝዳንት ካሮል ናውሮኪ በጀርመንና በፈረንሳይ አቻዎቻቸው የተሰጡ አስተያየቶችን በማስተጋባት፣ ይህ የሩሲያ ትንኮሳ አቅማችንን ለመፈተሽ ከመሞከር ያለፈ አይደለም ብለዋል። ሞስኮ ሰው አልባ አውሮፕላኖችን ወደ ፖላንድ የአየር ክልል በማስገባቷ ዙሪያ የባለሙያ አስተያየትም ተከፋፍሏል። የኔቶ ከፍተኛ ወታደራዊ አዛዥ የሆኑት አሌክስ ግሪንኪዊችም ሐሙስ ዕለት ድርጊቱ ሆን ተብሎ ይሁን አይሁን እስካሁን የታወቀ ነገር አለመኖሩን ገልጸው፣ ወደ ፖላንድ አየር ክልል የተሻገሩ ድሮኖች ቁጥር እንኳን አይታወቅም ብለዋል። ከሩሲያ ጋር በሚያዋስኑት አገራት ስጋት እየጨመረ በመምጣቱ ኔቶም ሆነ ፖላንድ ምንም አይነት ጥርጣሬ አልገባቸውም። ዋርሳው ከቤላሩስ እና ዩክሬን ጋር በምትዋሰንበት በምስራቃዊ ድንበሯ ሰው አልባ አውሮፕላኖችና አነስተኞች የአየር ትራፊክ ላይ ገደብ የምታስቀምጥ ሲሆን፣ ላትቪያ የምስራቃዊ የአየር ክልሏንም ለአንድ ሳምንት እንደሚዘጋ አስታውቃለች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የዩክሬን መከላከያ በየምሽቱ እንደሚያደርገው የሩሲያ አየር ላይ ጥቃት እንዴት መከላከል እንደሚቻል ለምዕራባውያን ጦር መምሪያና ስልጣን ለመስጠት ሀሳብ አቅርበዋል። ለሩሲያ አሳፋሪ ባህሪ ምላሽ ለመስጠት የጋራ አየር መከላከያ ስርዓት በአውሮፓ ላይ እንደ አየር መከላከያ ጋሻ ሆኖ እንዲያገለግል ዜሌንስኪ ጠይቀዋል። በአንዳንድ የምስራቅ አውሮፓ አካባቢዎችም የሚሰማውን ጭንቀት የሚያንረው ደግሞ በቤላሩስና ሩሲያ መካከል ዛፓድ 2025 የሚል ስያሜ የተሰጠው ታላቅ ወታደራዊ ልምምድ አርብ ሊጀምር መሆኑ ነው። ፖላንድ ከሐሙስ ጀምሮ በብሔራዊ ደህንነትና ከዛፓድ ጋር በተያያዘ ድንበሯን ዘግታለች። ሩሲያ በበኩሏ የፖላንድ ባለስልጣናት ከቤላሩስ ጋር ያላቸውን ድንበር እንዲከፍቱ አሳስባለች። ድንበሩ መዘጋቱ በንግድና በእንቅስቃሴ ላይ ከፍተኛ ጉዳት ያስከትላል ብላለች። ዋርሶ እንደዚህ ዓይነት አጥፊ እርምጃዎች የሚያስከትለውን ውጤት እንድታስብና ውሳኔውን በተቻለ ፍጥነት እንደገና እንድታጤነውም እንጠይቃለን ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ተናግረዋል። የቀድሞው የዛፓድ ወታደራዊ ልምምድ የዩክሬን ጦርነት ከመጀመሩ ከበርካታ ወራት በፊት የተካሄደ ሲሆን 200,000 ወታደሮችንም አሳትፏል። የሊቱዌኒያ ወታደራዊ የስለላ ኃላፊ ሚንዳውጋስ ማዛኑስ እንዳሉትም ከሆነ የዘንድሮው ልምምድ በመጠኑ ያነሰ ሲሆን እስከ 30,000 ወታደሮች ብቻ ያሳትፋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።